ሰላም ሰላም ወንድሞችና እህቶች፣ እንደምናላችሁ። እግዚአብሔር ይመስገን ደህና ነኝ። ጌታ ኢየሱስ የተባረከ ይሁን። ዛሬ ኢየሱስ ክርስቶስ ጌታ ነው በሚል ርዕስ ትምህርት ይዤላችሁ መጥቻለሁ። ይህንን ትምህርት ትኩረት ያደረግኩት ማቴዎስ 22 ከቁጥር 41 እስከ 45 ባለው ክፍል ነው። ይሄ ክፍል ኢየሱስ ክርስቶስ ፈሪሳውያንን በጥያቄ ስለሱ ማንነት ወይም identity እንዲያውቁ ለማድረግ ያቀረበውን ጥያቄ መሰረት በማድረግ ነው። እንግዲህ በዚህ ውስጥ ኢየሱስ ክርስቶስ ጌታ እንደሆነ ለማሳየት እሞክራለሁ። ጌታ እንደሆነ ብቻ ሳይሆን ሰው እንደሆነም ክፍሉ ስለሚናገር እሱንም ለማስረዳት እሞክራለሁ። ለሙስሊም ወንድሞቼና እህቶቼ ኢየሱስ ክርስቶስ ጌታ ነው ብለን ስንናገር ከአንደበታችን የምናወጣው፣ ከራሳችን ሀሳብ የምናፈልቀው ሳይሆን መጽሐፍ ቅዱስ ለኢየሱስ ክርስቶስ ጌትነት በግልጽ ስለሚናገር እና እሱን ስለምንከተል መሆኑን እንድትረዱልን እንፈልጋለን። እናንተም ይህንን እውነት አውቃችሁ ወደ እውነቱ እንድትመጡ ሀሳቡን ልናብራራላችሁ እንፈልጋለን። ስለዚህ ከዚህ ክፍል እጀምራለሁ። እንግዲህ ኢየሱስ ክርስቶስ ማቴዎስ 22 ላይ በተደጋጋሚ ፈሪሳውያን፣ ሰዱቃውያን እና የሕግ አዋቂዎች ጥያቄ ጠይቀውታል። ለእነሱ ጥያቄዎች አንድ በአንድ መልስ ከሰጠ በኋላ ነው ይህን ጥያቄ ያቀረበው። እንግዲህ የመጀመሪያው ጥያቄ ስለ ግብር ጠይቀውታል። ግብር ለቄሳር መክፈል ይጠበቃሉ የሚል ጥያቄ ጠይቀውታል። ይህን ጥያቄ ሲጠይቁት ያው እሱን አጣብቂኝ ውስጥ ለማስገባት ፈልገው ነው የመጡት። እሱ ደግሞ ይህንን ስላወቀ ያው እንዳወቀባቸው ከነገራቸው በኋላ መልስ መልሶላቸዋል። ሳንቲሙን አምጡ አላቸው። ገንዘቡን አየ። ስለዚህ የቄሳር አለበት፣ ስዕል አለበት። ስለዚህ ለቄሳር ለቄሳር፣ ለእግዚአብሔር ለእግዚአብሔር በሚል ምላሽ ሰጣቸው። ከዛ ደግሞ ሌሎች ሰዱቃውያን ደግሞ መጡና ስለ ጋብቻ፣ ስለ ትንሣኤ ጠየቁት። እንግዲህ ስለ ትንሣኤ ሙታን ሰዱቃውያን በተለይ አያምኑም ነበር። ለእሱ ምላሽ ለመስጠት በጣም ጥበብ በተሞላው መልኩ ነገራቸው። በሰማይ መጋባትም ማግባትም የለም ካለ በኋላ እግዚአብሔር የአብርሃም፣ የይስሐቅ፣ ያዕቆብ አምላክ እንደሆነ ተናግሯል። ግን እሱ የሕያዋን እንጂ የሙታን አምላክ አይደለም። ስለዚህ እነዚህ ሕያዋን ናቸው። ስለዚህ ትንሣኤ አለ ብሎ አስረዳቸው። ሶስተኞቹ ሕግ አዋቂዎች ናቸው። ሕግ አዋቂዎች ደግሞ ስለ ትልቁ ትእዛዝ ንገረን የሚል ጥያቄ አቅርበውለት ነበር። እሱም በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ እግዚአብሔር አምላክህን ውደድ። የሁለተኛይቱ ይህችን ትመስላለች፣ ባልንጀራህን እንደ ራስህ አድርገህ ውደድ። ሕግና ነቢያት በዚህ ላይ የተሰቀሉ ናቸው ብሎ ሁሉም ትእዛዛቶች በዚህ ውስጥ እንዲታሰሩ ከነገራቸው በኋላ በተራው እሱ ደግሞ ፈሪሳውያን በተሰበሰቡበት፣ ሕዝብ በተሰበሰቡበት መካከል ጥያቄ ጠየቃቸው። ይህ ጥያቄ ዛሬ ትኩረት የምናደርግበት ሀሳብ ነው። ስለ ክርስቶስ ምን ይመስላችኋል? የማን ልጅ ነው የሚል ጥያቄ ጠይቋቸዋል። ይሄ የመጀመሪያው ጥያቄ ነው። ክፍሉን ላንብበው። ቁጥር 41 ላይ ፈሪሳውያን ተሰብስበው ሳለ ኢየሱስ እንዲህ ሲል ጠየቃቸው፣ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው? እነርሱም የዳዊት ልጅ ነው አሉት ይላል። ከዚህ ነው የምንጀምረው። እንግዲህ ኢየሱስ ክርስቶስ ስለ ክርስቶስ ጥያቄ ጠየቃቸው። ስለ ክርስቶስ ምን ይመስላችኋል? የእነሱ ጥያቄ ኢየሱስ እሱ ክርስቶስ ነው ወይ ነው። እሱ ደግሞ የጠየቃቸው ኢየሱስ እሱ ክርስቶስ ነው ወይ የሚል ጥያቄ ሳይሆን የጠየቃቸው ስለ ክርስቶስ ይመጣል ብለው ስለሚጠብቁት፣ እነሱ ስለሚያምኑበት ጥያቄ ነው የጠየቃቸው። በመካከላቸው ቆሞ ሕዝቡ በተሰበሰበበት፣ ያውም ሕግ አዋቂ ለሚባሉ ፈሪሳውያን ጥያቄ ጠይቀው ይህንን ነው። ስለ ክርስቶስ ምን ይመስላችኋል? የማን ልጅ ነው አላቸው። እንግዲህ የማን ልጅ ነው የሚለው ውስጥ ነገሩን specific እንዲያደርግላቸው ግልጽ ነው። ስለ ክርስቶስ ምን ይመስላችኋል? እሱን ሲያብራራው የማንስ ልጅ ነው የሚል ጥያቄ ጠይቋቸዋል። እንግዲህ የማንስ ልጅ ነው ሲላቸው የአብርሃም አላሉትም፣ የይስሐቅም አላሉትም፣ የያዕቆብም አላሉትም፣ የሙሴም አላሉትም፣ የአዳምም አላሉትም፣ የሌሎች ነቢያቶችም አላሉትም። ያሉት የዳዊት ልጅ ነው። ስለዚህ ጥያቄው specific ነው ማለት ነው። እነሱ በሚያውቁት መልኩ ምላሹን በቀላሉ ሊመልሱት በሚችሉት መልኩ ኢየሱስ ጥያቄ ጠይቋቸዋል። የማን ልጅ ነው ሲላቸው የዳዊት ልጅ ነው ብለው ጥያቄ መልሰውለታል። በእርግጥም የዳዊት ልጅ ነው። እንዴት ነው የዳዊት ልጅ የሆነው? ዳዊት ሚስት አግብቶ ከዛ ሚስቱ ኢየሱስን ወለደ ማለት አይደለም። ይህንን ኢየሱስም ራሱ የተጠየቁትም ተጠያቂዎች ፈሪሳውያን የማርያም ልጅ እንደሆነ ያውቃሉ።
ኢየሱስም ራሱ ያውቃል። ጥያቄውን የጠየቃቸው ስለ ሌላ issue፣ ስለ ሌላ ነገር እንደሆነ ግልጽ ነው። ለዛ ነው ቀጥታ የማርያም ልጅ ነህ አላሉትም። የሚጠራጠሩትም ዮሴፍን የዮሴፍ ልጅ ነህም አላሉትም። ያሉት የዳዊት ልጅ ነው ነው ያሉት። ስለ ክርስቶስ ስለሆነ የጠየቃቸው። እዚህ ላይ አስተውሉ ሙስሊም ወንድሞችና እህቶቼ። የዳዊት ልጅ ነው ብለው ሲመልሱ ኢየሱስ እሱ ክርስቶስ መሆኑን ባያምኑም እንኳ ክርስቶስ የሚባል ግን ከዳዊት ዘር እንደሚመጣ ስለሚያውቁ ነው። በዘመኑ ዳዊት የለም፣ ክርስቶስ እንደሚመጣ ይጠብቃሉ። ይህ ክርስቶስ የዳዊት ልጅ እንደሆነ ያውቁ ስለነበር ነው ምላሹን የሚሰጡት። እንዴት ነበር የዳዊት ልጅ የተባለው? ይሄ ለዳዊት ትንቢት ተነግሮታል። ዳዊት ሰምቷል ይህንን ትንቢት። በሱ ዘር ላይ በዙፋኑ ላይ የሚቀመጥ ልጅ እንደሚመጣ ያውቅ ነበር። ይሄንንም ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12፣ 13፣ 14ን ለማየት እንሞክራለን። እሺ፣ ከኔ ገና ሆናችሁ ተከታተሉኝ። ምዕራፍ 7 ከቁጥር 12 እስከ 14። ዕድሜህን ጨርሰህ ከአባቶች ጋር በምታንቀላፋበት ጊዜ በእግርህ እንዲተካ ከአብራክህ የተከፈለ ዘር አስነሳለሁ፣ መንግስቱንም አጸናለሁ። ለስሜ ቤት የሚሰራ እሱ ነው። እኔም የመንግስቱን ዙፋን ለዘላለም አጸናለሁ። ለዘላለም አጸናለሁ። ይሄ ሊሰመርበት ይገባል። ከሱ በኋላ፣ እሱ ካንቀላፋ በኋላ፣ ከሞተ በኋላ በሱ ቦታ ላይ በዳዊት ዙፋን ላይ የተቀመጠው ንጉሥ ሰለሞን ነው። እሱ እንደሚቀመጥ እግዚአብሔር ተናግሮታል። ግን የእሱ ዙፋን የሚጸናው ለዘላለም እንደሆነ ነግሮታል። እንዴት ነው ዙፋኑ ለዘላለም የሚጸናው? ለዘላለም። ይሄ ማለት ወይ የዳዊት ዘሮች በዙፋኑ ላይ continuously መቀመጥ አለባቸው፣ ወይም ደግሞ አንዱ የዳዊት ዘር የሆነ ለዘላለም በዙፋኑ ላይ መቀመጥ አለበት። ከዚህ ከሁለት አንዱ ነው። ይሄ ትንቢት ግልጽ እንዲሆንልን መዝሙር 132ን ቁጥር 11 እና 12ን አሁንም መመልከት እንችላለን። 132 ቁጥር 11 እና 12 እግዚአብሔር ይላል ለዳዊት በእውነት ማለ፣ በማይታጠፍ ቃሉ እንዲህ አለ፣ ከገዛ ራስህ ፍሬ በዙፋን ላይ አስቀምጣለሁ። ከገዛ ራስህ ፍሬ በዙፋን ላይ አስቀምጣለሁ። ወንዶች ልጆች ኪዳኔን የማስተምራቸው ምስክርነቶቼን ቢጠብቁ ልጆቻቸው በዙፋንህ ላይ ለዘላለም ይቀመጣሉ። ልጆችህ የተባሉት ዘሮችህ ለማለት ነው። ከዛ የእነሱ ዘሮች ደግሞ ትእዛዜን ቢጠብቁ በዙፋንህ ላይ ለዘላለም ይነግሳሉ። መጀመሪያ ፍሬህን በዙፋን ላይ አስቀምጣለሁ። ከዛስ የልጅ ልጆች ደግሞ ትእዛዜን ቢጠብቁ የልጅ ልጆቻቸው በዙፋን ላይ እንዲቀመጡ አድርጋለሁ አለ። ስለዚህ ምን ማለት ነው? ዙፋኑ የሚቀጥለው በአንተ ዘር ነው። ይሄም ደግሞ ለዘላለም ነው አለው። ለዘላለም እንዴት ይሆናል? ልጆች እየተወለዱ አንዱ አንዱን እየተካ፣ አንዱ ሲሞት ሌላው ሲነግስ፣ አንዱ ሲወርድ ሌላው ሲነግስ ለዘላለም ይቀጥላል። ወይም ደግሞ የመጨረሻው ልጅ ለዘላለም ላይወርድ በዙፋኑ ላይ ይቀመጣል ማለት ነው። ይሄ እንዴት ይከናወናል ሲባል የዳዊት ዘር የሆነው ኢየሱስ ክርስቶስ ሲመጣ እርሱ በዙፋኑ ላይ በመቀመጥ ለዘላለም በዛ ዙፋን ላይ ይቀመጣል። ይሄ ደግሞ ለድንግል ማርያም መልአኩ ገብርኤል ተገልጦ የተናገራት ቃል ነው። ወንድ ልጅ ትወልጃለሽ ብሏታል። ከዛ እሱስ የልዑል እግዚአብሔር ልጅ ይባላል፣ የአባቱን የዳዊትን ዙፋን ይወርሳል። ሉቃስ ምዕራፍ 1 ላይ ማየት ትችላላችሁ። በአባቱ በዳዊት ዙፋን ላይ ይቀመጣል። በአባቱ በዳዊት ዙፋን። ስለዚህ የኢየሱስ ክርስቶስ አባት ማን ነው? ዳዊት ነው። እንግዲህ ከማርያም ጋር ተጋብቶ እንዳልሆነ ሁላችንም ግልጽ ነው። ከ1000 ዓመት በፊት የነበረ ሰው አሁን መጥቶ የማርያም ባል ሊሆን አይችልም። ስለዚህ ምን ማለት ነው? ከእሱ ዘር ይመጣል፣ የእሱ ዘር ነው ለማለት ነው። በአባቱ በዳዊት ዙፋን ላይ ይቀመጣል። የማን ልጅ ይባላል? የልዑል እግዚአብሔር ልጅ ይባላል።
እሱን የምንመለስበት ይሆናል። የዳዊት ልጅ ዳዊት ከማርያም ጋር ተጋብቶ እንዳልሆነ ሁሉ እግዚአብሔርም ከማርያም ጋር ተጋብቶ እንዳልሆነ ይሄ ግልጽ ማሳያ ነው። ይህንን የሚያስቡ ሙስሊም ወንድሞችና እህቶች ካሉ ትንሽ ማፈርም አለባቸው። በእርግጥ ቁርአናቸው ይህን አይነት መልክ ያለው ማብራሪያ ይሰጣል። እሱ ሌላ ጊዜ የምናይበት ይሆናል። አሁን ግን የዳዊት ልጅ ነው። ይህንን ሐዋርያ ሥራ ምዕራፍ 2 ላይ ለዳዊት ተስፋ እንደተሰጠው ያ ተስፋ ኢየሱስ ክርስቶስ ራሱ እንደሆነ ይናገራል። እንመልከተው። ሐዋርያ ሥራ ምዕራፍ 2 ላይ፣ ሐዋርያ ሥራ ምዕራፍ 2 እንደዚህ ይላል። ምዕራፍ 2 ቁጥር 29 እና 30ን ማየት እንችላለን። ወንድሞች ሆይ፣ ከቀድሞ አባቶች ዳዊት ሞቶ እንደተቀበረ መቃብሩም እስከ ዛሬ ድረስ በመካከላችን እንደሚገኝ በድፍረት መናገር እንችላለን። ነቢይ በመሆኑም እግዚአብሔር ከዘሮቹ አንዱን በዙፋኑ ላይ እንደሚያስቀምጥ በመሐላ ቃል የገባለት መሆኑን አወቀ። ይህን አስቀድሞ በማየቱ የእርሱ ነፍስ በሲኦል እንደማይቀርና ስጋውም እንደማይበሰብስ ስለ ክርስቶስ ትንሣኤ ተናገረ። ይህ ኢየሱስ እግዚአብሔር ከሙታን አስነሳው። እኛ ሁላችን ለዚህ ነገር ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ካለ በኋላ የመንፈስ ቅዱስን ተስፋ ከአብ ተቀብሎ አሁን የምታዩትና የምትሰሙትን አፈሰሰው ይላል። በመንፈስ ቅዱስ መውረድ ጊዜ በሐዋርያት ሥራ ምዕራፍ 2 ከቁጥር 29 ጀምሮ ያለውና ያነበብኩት። በዛን ጊዜ ከሙታን እንደሚነሳ ስለ ክርስቶስ ኢየሱስ ትንሣኤ የተናገረው ዳዊት በተነገረለት የተስፋ ቃል አማካኝነት ነው። ይህም ደግሞ ከዘሮቹ አንዱ በዙፋን ላይ ለዘላለም ይቀመጣል። እርሱ ማን ነው? ይኸው ከሙታን የተነሳው ኢየሱስ ክርስቶስ ነው። አንድ ሙስሊምም ሆነ አንድ ክርስቲያን የዳዊትን ተስፋ ለማብራራት መጽሐፍ ቅዱስን ካልተጠቀመ ምንም አይነት የእውቀት ደረጃ ይኑረው፣ በምንም መንገድ ያብራራው ትክክል ሊሆን አይችልም። ስለዚህ መጽሐፋችን ምን ብሎ ያብራራዋል? ያ ተስፋ የተገባው ኢየሱስ ክርስቶስ ነው። ስለዚህ የዳዊት ልጅ ያሉት በመወለድ ሳይሆን በተስፋ ቃል የዳዊት ዘረው በመሆን ያንን ዙፋን በመውረስ ለዘላለም ንጉሥ በመሆን ነው የዳዊት ልጅ የተባለው። ስለዚህ ሲመልሱለት የዳዊት ልጅ ነው ያሉት በዚህ መሰረት ነው። አሁን ወደ ዋና ሀሳባችን ልንመጣ ነው። ኢየሱስ የጠየቀውን ጥያቄ በመጠየቅ እነርሱም የዳዊት ልጅ ነው አሉት። ቁጥር 43 እርሱም እንዲህ አላቸው፣ ታዲያ ዳዊት በመንፈስ ቅዱስ ኃይል ለምን ጌታዬ ይለዋል? ለምንስ እንዲህ ይለዋል? አስተውሎ ወንድሞችና እህቶች፣ በመንፈስ ቅዱስ ኃይል ክርስቶስን ዳዊት ምን አለው? ጌታዬ አለው። በምን? በመንፈስ ቅዱስ ኃይል። በነገራችን ላይ በመንፈስ ቅዱስ ኃይል ስንል በክርስቶስ መንፈስ ማለትም እንደሆነ ልናውቅ ይገባል። ስለዚህ አባቶቻችን እነ ዳዊት፣ እነ ሙሴ፣ እነ አብርሃም ሲናገሩበት የነበረው መንፈስ የእግዚአብሔር መንፈስ ነው፣ የክርስቶስ መንፈስ ነው። የክርስቶስ መንፈስ እንደሆነ ጴጥሮስ በትክክል አስቀምጧል። በትክክል አስቀምጧል። ጴጥሮስ I think ሁለተኛ ጴጥሮስ ይመስለኛል ላወጣ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 11 ላይ። ስለዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 ነው። እንዲህ ይላል። ቁጥር 10 ጀምሮ አነበዋለሁ። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። በእነርሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር። ይህ ዳዊት የተናገረበት፣ ዳዊት ነቢይ ነው፣ ንጉስም ነው። የተናገረበት መንፈስ የክርስቶስ መንፈስ ነው፣ የእግዚአብሔር መንፈስ ነው። በዚህ መንፈስ አማካኝነት በክርስቶስ መንፈስ አማካኝነት ጌታዬ ብሎ ጠርቶታል ይለናል። ስለዚህ ኢየሱስ የጠየቀውን ጥያቄ ዛሬም እኛ እንጠይቃለን። ታዲያ የዳዊት ልጅ ከሆነ፣ ልጄ ብሎ ከጠራው፣ ልጁ ከሆነ እንዴት ጌታዬ ብሎ ይጠራዋል? በሰውነቱ ጌታዬ ሊለው አይችልም። ለምን? በሰውነቱ ልጄ ነው ያለው። ልጁ መሆኑን ያወቅነው ሰው መሆኑን ስናቅ ነው። ምክንያቱም ከሱ ዘር ካልመጣ፣ ሰው ሆኖ ካልተወለደ የዳዊት ልጅ ሊሆን አይችልም። የዳዊት ልጅ የሆነው በሰውነቱ ነው። ከሱ ዘር የሚወለድ በዙፋን ላይ እንደሚቀመጥ ተናግሮታል። ከሱ ዘር የመጣው ያ ሰው ነው። ግን እንዴት ጌታ ያለ? ከሱ በኋላ ነው የመጣው። በሱ ዘር ውስጥ ነው የመጣው። ጌታ ሳይሆን ልጅ ነው። በሰውነቱ ነው ከዳዊት ዘር የሆነው። ሰው ስለሆነ ነው በዳዊት ዙፋን ላይ የተቀመጠው። እንዴት ግን ጌታዬ ይለዋል የሚል ጥያቄ ነው ኢየሱስ ክርስቶስ ለፈሪሳውያን ያቀረበላቸው። ዛሬም ሙስሊም ወገኖቼ ይህን ጥያቄ ላቀርብላችሁ። ታዲያ እንዴት ነው ዳዊት ጌታ የሚለው? እዚህ ላይ አንድ ነገር እንድናሰምርበት የምንፈልገው ጌታ የሚለው ትርጉም ባለቤት፣ አሳዳሪ፣ የበላይ፣ ገዥ፣ ባልን አንዳንድ ጊዜ የሚከበር ሰው፣ የሚያከብሩትን ሰው፣ በዘመኑ የነበረውን የሚያከብሩትን ሰው ጌታዬ ብለው ይጠሩታል። አምላክን ጌታዬ ተብሎ ይጠራል። ስለዚህ ዳዊት በየትኛው የጌትነት አይነት ነው ኢየሱስን ጌታ የሚለው? አንደኛ ባለቤት አሳዳሪ አይደለም። በክርስቶስ በዳዊት ዘመን አልነበረም፣ አላሳደረውም። ማለት ዳዊት ባሪያ ሆኖ ወይ በጦርነት ማርኮት ወይም ደግሞ በገንዘብ ገዝቶት ባሪያው አልነበረም። አሳዳሪ ሊሆን አይችልም። ሁለተኛ ባለቤት አለቃ ከበላይ ሊሆን አይችልም። ምክንያቱም በዘመኑ አልነበረም። መጽሐፉ እንደሚለን ልጁ ነው። በሱ የዘር ሐረግ ውስጥ የመጣ ሰው ነው። እንዴት ጌታው ሊሆን ይችላል? ገዥ በንግስና ከሆነ በሱ ዘመን ንጉስ አልነበረም፣ እሱንም አያካትትም። ሳራ ባሏን አብርሃምን ጌታዬ ብላ ጠርተዋለች። በዚህ መልኩም ሊሆን አይችልም። በየትኛው የጌትነት አይነት ዳዊት ኢየሱስ ክርስቶስን ጌታዬ ይለዋል? አስተውሉ ሙስሊም ወንድሞችና እህቶች፣ ኢየሱስ ክርስቶስ ሰው ከሆነ እንዴት የዳዊት ጌታ ሊሆን ይችላል? በነገራችን ላይ ጌታ ብቻ አይደለም ያለው፣ ጌታዬ ነው የሚለው። ብዙዎቻችሁ ጌታ የሚለው ለሌሎች ሰዎች ገብቷል፣ ስለዚህ ኢየሱስም ከዛ የተለየ ጌታ አይደለም የሚል ድምዳሜ ውስጥ ትገባላችሁ። አላህ ጌታ ተብሏል። ስለዚህ ሌሎች ጌታ ስለተባለው አላህም ጌታ አይደለም ማለት አይቻልም። እግዚአብሔር ጌታ ተብሏል። እግዚአብሔር ጌታ የተባለው ሌሎች ጌታ በተባሉበት መንገድ ነው ብሎ ጌታ አይደለም ማለት አይቻልም። በነገራችን ላይ ጌታ የሚለው የዕብራይስጥ ቃል አዶን ማለት ነው። Plural ሲሆን አዶን አዶኒም ነው የሚሆነው። ጌታዬ ሲባል አዶኒ ይባላል። ጌቶቼ ሲባል አዶናይ የሚል ትርጉም ይሰጣል። እንግዲህ እዚህ ክፍል ላይ እግዚአብሔር ጌታዬን የሚለው ሐሳብ መዝሙር 110 ላይ ቁጥር 1 ላይ ነው ያለው። እግዚአብሔር ጌታዬን ነው የሚለው። እግዚአብሔር የሚለው ትርጉም ያህዌ የሚለውን ተክቶ ነው የገባው። ጌታዬ የሚለው ደግሞ አዶኒ የሚለውን የዕብራይስጥ ቃል ተክቶ ነው የገባው። አስተውሉ። አዶኒ ማለት ጌታዬ ማለት ነው። ግን ለየትኛውም የጌትነት አይነት ሊጠራ ይችላል። ቃሉ አንድ አይነት ሊሆን ይችላል፣ ግን ትርጉሙ አንድ አይነት አይደለም። አላሁ አክበር ብለን ወይም ደግሞ አላህ ትልቅ ነው፣ ዝሆን ትልቅ ነው። ግን ትልቅ የሚለውን ቃል ስለተጠቀም የሁለቱን ትልቅነት አንድ አደረግን ማለት አይደለም። አንድ ባሪያ አሳዳሪ ጌታ ስለተባለ፣ አምላክ ጌታ ስለተባለ አንድ አይነት ትርጉም አይሸከሙም ቃላቶቹ። ኢየሱስ ክርስቶስ ጌታ የተባለው በምን መንገድ ነው? እንዴት ዳዊት ጌታዬ ይለዋል? በነገራችን ላይ ሐዋርያት ጌታዬ ቢሉት እንኳ መምህራቸው ስለሆነ፣ ይመራቸው ስለነበረ፣ ያስተምራቸው ስለነበረ ጌታዬ ቢሉት በየትም መንገድ ሊሆን ይችላል ትርጉም። ዳዊት እንዴት ጌታው ሊሆን ይችላል?
ያው ልጁ ሆኖ ከሱ ዘር መጥቶ ሰው ሆኖ እንዴት ጌታ ይለዋል ነው ጥያቄው። አንድም የመለሰለት አልነበረም። ሙስሊም ወንድሞችና እህቶች አታጠጋጉ። ጌታ ሁሉ ተብሎ የተጠራ ሁሉ መለኮታዊ ጌትነት አለው ማለት አይደለም። እንደውም ይሄ ክፍል እኮ የሚያወራው በእግዚአብሔር ስለሚቀመጥ ጌታ ነው እንጂ ምድርን ስለሚያስተዳድር ጌታ አይደለም። ክፍሉን አንብቡት። እግዚአብሔር ጌታዬን ጠላቶችህን ከእግርህ በታች እስከማንበረክክልህ ድረስ በቀኝ ተቀመጥ አለው። ይሄ ክፍል ሐዋርያ ሥራ ምዕራፍ 2 ላይ ተብራርቷል። በቀኙ የተቀመጠው ከሙታን በመነሳት ነው። በእግዚአብሔር ቀኝ ተቀምጠዋል እያለ። ስለዚህ ይሄ ጌትነት በእግዚአብሔር ቀኝ መቀመጥ ጋር ምን አገናኝ? ባል አይደለም፣ አላገባም፣ እሱ ሚስትም የለውም። ባሪያ አስተዳድሯል? አላስተዳደረም። ባሪያ እሱ ባሪያ ቢያስተዳድር ምድር ላይ እንጂ ሰማይ አይደለም፣ በእግዚአብሔር ቀኝ አይደለም። በየትኛው የጌትነት አይነት ነው ለዳዊት ጌታ የሚሆነው? በእግዚአብሔር ቀኝ ተቀምጦ ምን አይነት ጌትነት ነው? መለኮታዊ ጌትነት ብቻና ብቻ ነው። በደንብ አስተውሉ። ኢየሱስ ክርስቶስ ጌታ ነው ስንል በምክንያት ነው። ኢየሱስ ክርስቶስ የተናገረው ጌታዬ እንዴት ይለዋል ልጁ ከሆነ ይሄዳሉ ወይ አንድ ላይ? ልጁ ሆኖ ማለት ሰው ሆኖ ማለት ነው። እንዴት ጌታዬ ይለዋል ነው ጥያቄው። በነገራችን ላይ ወልዶት እንዴት ጌታዬ ይለዋል አይደለም፣ አልወለደውም። ልጅ የተባለው ከእሱ ዘር መጥቶ በዙፋን ላይ በመቀመጥ የልጅ ልጁ ስለሆነ፣ ሰው ስለሆነ፣ ስለዚህ ሰው ሆኖ በዙፋን ላይ ተቀምጦ ከእሱ ዘር መጥቶ እንዴት ጌታዬ ይለዋል ነው ጥያቄው። አንድም የመለሰለት አልነበረም። ሙስሊም ወንድሞቼ እናንተ ከፈሪሳውያንና ከሰዱቃውያን የተለየ መልስ ካላችሁ አምጡት በመረጃ። ግን መጽሐፍ ቅዱስ እንደዚህ አይነግረን። መጽሐፍ ቅዱስ ግን የኢየሱስ ክርስቶስን ጌትነት በግልጽ ይናገራል። በተለይ ዛሬ ላሳያችሁ የምፈልገው ሮሜ ምዕራፍ 10 ከቁጥር 9 ጀምሮ ያለውን ሀሳብ ነው። ሮሜ 9፣ sorry፣ ሮሜ 10 ምዕራፍ 10 ቁጥር 9 ጀምሮ፣ ቁጥር 9 ኢየሱስ ጌታ ነው ብለህ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። የድነት ቁልፍ መንገድ ኢየሱስ ክርስቶስ ጌታ ነው ማለት ነው። ብዙ ክርስቲያኖች ኢየሱስ ክርስቶስ ጌታ ነው ብለው ሲናገሩ ዝም ብሎ እንዳይመስላችሁ የድነት ቁልፍ መንገድ ነው። የዘላለም ሕይወት ቁልፍ መንገድ ነው። ኢየሱስ ጌታ ነው ብለህ ባፍህ ብትመሰክር፣ ብትናገር፣ ብትጠራ፣ ኢየሱስ ጌታ ነው ብለህ ብትጠራ ማለት ነው፣ ብትመሰክር ትድናለህ። እሱ ብቻ አይደለም፣ እግዚአብሔር ከሙታን እንዳስነሳው ተነስቷል ብለህ ብታምን፣ እግዚአብሔር አስነስቶታል ብለህ ብታምን፣ በልብህ ብታምን ትድናለህ። የምትጸድቀው በልብህ አምነህ ነው። እግዚአብሔር ከሙታን እንዳስነሳው ብታምን ትጸድቃለህ። የምትድነውም በአፍህ መስክረህ ነውና፣ የምትድነው በአፍህ መስክረህ ነው ማለት ኢየሱስ ክርስቶስ ጌታ ነው ብለህ ነው የምትድነው። ካልሆነ አትድንም፣ ካልሆነ አትጸድቅም። መጽሐፍ እንደሚል በእርሱ የሚያምን ሁሉ አያፍርም። በማን? በዚህ ጌታ የሚያምን አያፍርም። ኢየሱስ ክርስቶስ ጌታ ነው ብሎ የሚያምን ሰው አያፍርም። ይሄም ከመጽሐፍ ነው የተወሰደው። ልናስተውል ይገባል። በአይሁድና በአሕዛብ መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። እግዚአብሔር ይመስገን። ይሄ ግልጽ ነው። አንዱ ጌታ የሁሉ ጌታ ነው። በማንና መካከል ልዩነት የለም። በአሕዛብና በአይሁድ መካከል። አሕዛብ ከአይሁዳውያን ውጭ ያለው በሙሉ ዓለም አሕዛብ ሲባል እስራኤላውያንን አይሁዳውያንን የሚጠቀልለው አይሁድ ይባላል። እነዚህ ሁለት ማህበረሰቦች ናቸው በዓለም ላይ ያሉት። በእነሱ መካከል ምንም ልዩነት የለም። አንዱ ጌታ የአይሁድም የአሕዛብም ጌታ ነው ነው የሚለው። ኢየሱስ ክርስቶስ ለአይሁድ የተላከ ነቢይ ብቻ አይደለም፣ የሁሉም ጌታ ነው።
የአይሁድም የአሕዛብም ጌታ ነው። በየትኛው የጌትነት አይነት ነው ኢየሱስ የአይሁድም የአሕዛብም ጌታ የሚሆነው? አምጡ መረጃ። ባሪያ አሳዳሪ ነው? አሕዛብም አይሁድም ባሪያው ነው? ይሄማ ከሆነ አምላክ ነው። በዓለም ላይ አይሁድም አሕዛብም ጌታ፣ የአይሁድም የአሕዛብም ጌታ የሆነ ካለ አምጡ። አንዱ ጌታ የሁሉ ጌታ ነው፣ የአሕዛብም የአይሁድም። የቱ ጌታ? ኢየሱስ ጌታ። ኢየሱስን ማን ብላችሁ? ጌታ ብላችሁ ብትጠሩ የአንዱ ጌታ የሁሉ ምንድን ነው? ጌታ ነው ይልና የጌታን ስም የሚጠራ ሁሉ ይድናልና። የጌታን ስም የሚጠራ ሁሉ ይድናል። የጌታን ስም የሚጠራ ማለት ኢየሱስ ጌታ ነው ብሎም ባፉ የሚመሰክር ሰው ማለት ነው። መጥራት፣ ኢየሱስ ጌታ ነው ብሎ መጥራት፣ ኢየሱስ ክርስቶስ ጌታ ነው ብሎ መመስከር እርሱ ያድናል። ይሄ የጌታን ስም የሚጠራ ሁሉ ይድናል የሚለው ጥቅስ የተወሰደው ከብሉይ ኪዳን ከኢዩኤል መጽሐፍ የጌታ ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል። ኢዩኤል ምዕራፍ 2 ቁጥር 32፣ ኢዩኤል ምዕራፍ 2 ቁጥር 32 ይሄ ጥቅስ የተወሰደ ነው እንጂ እዚህ ቀጥታ የተጻፈ ነው፣ quote የተደረገ ነው። ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል። የእግዚአብሔርን ስም የሚጠራ ሁሉ ይድናል። የእግዚአብሔርን ስም የሚለው እግዚአብሔር ተብሎ በአማርኛ የተተረጎመው በዕብራይስጥ ያህዌ ማለት ነው። ያህዌ፣ የያህዌን ስም የሚጠራ ይድናል። ስለዚህ ኢየሱስ ክርስቶስ ጌታ ነው ስንል፣ የእሱን ስም የሚጠራ ይድናል ስንል የያህዌ ነው። ስለዚህ ኢየሱስ ጌታ ነው ብለን በአማርኛ የምንመሰክረው በዕብራይስጥ ኢየሱስ ምን ልንል ነው? ያህዌ ነው ብለን ነው የምንጠራው። ያህዌ። ያህዌ ማን ነው? ዘጸአት ምዕራፍ 3 ቁጥር 14 ላይ ለሙሴ የተገለጠ፣ እስራኤልን ከግብፅ ለማውጣት ስምህ ማን ነው ብሎ እግዚአብሔር በጠየቀው ጊዜ ስሜ እኔ እኔ ነኝ ያለና የሚኖር ብሎ የመሰከረ፣ אהיה אשר אהיה ያለው በዕብራይስጥ እኔ እኔ ነኝ ብሎ የተናገረው፣ እርሱ ላከኝ ብለህ ንገራቸው ብሎ በአራት የዕብራይስጥ ፊደል ባቭሄ ዮድሄ ባቭሄ በሚል ዮድ ሄ ቫብ ሄ፣ ሁለት ሄዎች አንድ ዮድ እና ቫብ፣ አራት የዕብራይስጥ ፊደሎች የተዋቀረው የአምላክ ስም እርሱ ኢየሱስ ነው። እሱ ኢየሱስ ነው። ኢየሱስ ጌታ ነው ስንል ይሄ ነው። እንግዲህ መጽሐፍ ቅዱስ በግልጽ ይህንን ነገር ይነግረናል። እዚህ ጋር በደንብ እንድታሰምሩበት የምፈልገው ነገር ኢየሱስ ጌታ ነው ስንል መለኮት ነው ማለታችን ነው። ሌላ ጊዜ እዚህ ላይ ትንሽ የነካካሁት የኢየሱስ ክርስቶስ ሞትና ትንሣኤ የአዲስ ኪዳን ስብከት ብቻ ሳይሆን የብሉይ ኪዳን ስብከት እንደሆነ አሳያችኋለሁ። ጌታ ቢፈቅድና ብንኖር በሚቀጥለው ኢየሱስ ክርስቶስ ከሙታን እንደተነሳ፣ በእግዚአብሔር ቀኝ እንደተቀመጠ የብሉይ ኪዳን የነ ዳዊት ስብከት እንደሆነ፣ የነ ዳዊት ትንቢት እንደሆነ፣ ያንን ይመረምሩ እንደነበረ፣ ነቢያት በሙሉ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ይመረምሩ እንደነበረ እንደተነገራቸው እንደተገለጠላቸው መጽሐፍ ቅዱስ ይናገራል። ለዛሬ እዚህ ላይ ይብቃል። ውድ ሙስሊም ተከታታዮቼ፣ እውነትን መፈለግ የሚችል ልብ ካላችሁ እውነት የመንገድ ዳር ወርቅ ናት፣ የሚፈልጋት ያገኛታል። የመንገድ ዳር ወርቅ ብዬ ያልኳት መንገድ ዳር በቀላሉ የሚገኝ ሲሆን ወርቅ ውድ መሆኑ። ስለዚህ እግዚአብሔር እውነትን ሰዎች እንዲያውቁ መንገዳቸው ላይ ነው ያደረገው እንጂ አልሰወረው። ያ እውነት ደግሞ ወርቅ ነው፣ ተራ አይደለም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ፈጣሪ ነው። ፈጣሪ ነው በሚል ርዕስ ዩቲዩብ ቻናሌን subscribe በማድረግም በዛው መከታተል ትችላላችሁ። እዛ ማግኘት ትችላላችሁ። ዩቲዩብ ላይ ቻናል ውስጥ ማለት ነው። ይቅርታ። ሻሎም። ጌታ ኢየሱስ ይባርካችሁ። ቻው።